ሁለት ባህሪ ባላቸው ሰዎች የተመሰረተ ድርጅት ነው።
ማልቀስ እኮ የማይፈቀድልህ መድረክ ነበር እኮ ትግራይ።
አንደኛው የተጠቀመው ከፋፍለህ ግዛው ነው።
የስበር ሰውር ጨብሲ ዶክሲ ስርዓት ነው።
የጸጥታ አስከባሪ ኃይሎች ጥብቅ እርምጃ እንዲወስዱ መመሪያ ተላልፏል።
አባይ ፀሐዬ በዚህ ይገላል፣ ስብሐት በዚህ ይገላል።
ሓዳር ተሃልይዋ ምሳኻ ወይ እንተሃልይዎ ምሳኺ ወይ ወሊድኩም እንድሕር ኮይንኩም ኣባርዎ ካብ ገዛኹም።
1967 ዓመተ ምህረት በወርሃ የካቲት ጥቂት አባላትን ብቻ ይዞ በነፃ አውጭነት የተመሰረተ ድርጅት ነው።
ይሄ ደደቢት የተመሰረተው ድርጅት ሁለት ባህሪ ባላቸው ሰዎች የተመሰረተ ድርጅት ነው። እውነተኛ የህዝብ ልጆች ነበሩ፣ በቅንና የወጡ፣ በሸር የወጡ ደግሞ ጸረ ወያኔ ኃይሎች ነበሩ።
በምዕራባዊ ትግራይ ደደቢት በረሃ ላይ የተመሰረተው ይኸው ድርጅት ሁለት ገጾች ነበሩት። ወዲህ በቅንነት ጭቆናን ለመታገል የገቡ፣ ወዲህ ደግሞ ጭንብል ለብሰው ትግራይን ከሌላው ኢትዮጵያ ለመገንጠል አልመው የገቡትን ይዞ።
ክፉ አስተሳሰብ ይዘው ከዚህ ከአዲስ አበባ ዩኒቨርሲቲ ክፉን ነገር ተጸንስሶ ይዘው የወጡ ሰዎች ነበሩ። በስብሐት ነጋ የሚመራው ደግሞ አዲስ አበባ ውስጥና መሀል ሀገር የነበሩትን የግንባር ገድሊ ሓርነት ትግራይ አባላትን ለማስገደል የመጣ ግሩፕ ነው።
ፈጣሪዋ ደግሞ ማህበረ ገስገስቲ ዘብሔረ ትግራይ ማገብት ነው። ድርጅቱ ሲመሰረት በ11 ታጋዮች፣ በአምስት ብረትና ጩቤዎች ብቻ ነበር። በአንድ ገጽ የቆሙቱ እኩያኑ ዓላማቸው ራሷን የቻለች የትግራይ ሪፐብሊክ መመስረት ነበር። ለዚህ ደግሞ የኢትዮጵያን ታሪክ እስከ መደምሰስ የሚያስችል ትርክት ሲደሰኩሩ ኖረዋል።
ኢትዮጵያ ምኒልክ የፈጠራት ሀገር፣ ወሮ የፈጠራት ሀገር ስለሆነች ይህች ሀገር ጠፍታ ተሰርዛ ብሔር ብሔረሰቦች የራሳቸው መንግስት፣ እኛም የራሳችን መንግስት፣ ኤርትራም ነፃ ወጥታ ይኸው በዚህ ነው የምንታገለው የሚል አቋም ነበር።
አንዳንድ ሰዎች እዛ ድርጅት ውስጥ የነበሩ ወደ ፈለጉት አቅጣጫ ወስደው እስከ መገንጠል ድረስ እንሄዳለን ብለው በአንድ ወቅት በጽሁፍም በማኒፌስቶም አስጽፈው ያወጡበት ሁኔታ ነበረ።
ህወሓት ከምስረታው ጀምሮ ምንም አይነት የትግራይ ድርጅት ትግራይ ውስጥ እንዲኖር አይፈልግም።
ከነሱ የተለየ አስተሳሰብ ያለው ሰው እንዲኖር አይፈልጉም። ብቻቸውን ይዘው ለመውጣት የፈለጉት ነው እና ከ1967 እስከ 1968 መጨረሻ የሽሬ ልጆችን በሙሉ ጨረሷቸው። ግማሹን ራሳቸው ይገላሉ፣ ግማሹን ጦርነት ላይ ከኋላ መምታት ጀመሩ።
ማልቀስ እኮ የማይፈቀድልህ መድረክ ነበር እኮ ትግራይ። ማልቀስ አይፈቀድልህም፣ አይተላለፍልህም። ለቅሶ ኢሰፓ ይሸታል ወይም ምናምን ምናምን ትባላል። ለቅሶ ሁሉ እንትን ይወጣለታል፣ አቃቂር እና ፍረጃ።
አባይ ፀሐዬ በዚህ ይገላል፣ ስብሐት በዚህ ይገላል። ሊታገል የወጣ የህዝብ ልጅ በተገኘበት መታረድ ሆነ። አጋሜ፣ ክልተ አውላዕሎ፣ እንደርታ፣ ራያ፣ ተንቤን በግፍ ታረደ። የተያዘ ማህላዊ ወያኔ ሄዶ ግማሹ ከነ ህይወቱ የተቀበረም አለ።
የትግራይ ህዝብ እና ህወሓት በተደጋጋሚ ጊዜ እንደ አንድ እንደሆኑ ይገለጻል። እንዴት ብሎ ነው አንድ የሚሆኑት? አንድ አስገራሚ ነገር ደግሞ ይሄ ላይ ከበረ ነው። አንድ ሀሳቤን አጠቃላይ ይሄ የመቀሌ ዩኒቨርሲቲ ኮንፈረንስ መሰለኝ፣ የህወሓት ጉባኤ አይደለም እና
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
በ1977 ድርቅ ወቅት የህወሓት መሪዎች ለትግራይ ህዝብ የመጣውን እርዳታ ከፍተኛ የድለላ አቅም ያላቸው ሱዳናዊ ደላሎችን በመጠቀም ለሱዳን ደላሎች በመሸጥ በቢሊዮን የሚቆጠር ዶላር አግኝተውም ነበር። የትግራይ ህዝብ በረሃብ እንደ ቅጠል እየረገፈ ቀባሪ እንኳን አጥቶ የጅብ ሲሳይ በነበረበት በዚያ መራራ ጊዜ ለ15 ቀን የቀጠለ ለማለልቲ ምስረታ በዓል አከባበር ከፍተኛ ወጪ የሚወጣ ነበር። ታዲያ ለራሱ ህዝብ አንዳች ደንታ የሌለውና ከአንድ የዘር ጎሳ ብቻ የተመዘዙ አመራሮችን ያቀፈው ይህ ቡድን በታሪክ አጋጣሚ ሀገር የመምራት እድሉን አገኘም።
በመሰረቱ አንድ ብሔረሰብ ብቻ ነው ፖለቲካውን ሲቆጣጠር የኖረው። የኢትዮጵያ መከላከያ ሰራዊትም በትግራይ ሰዎች ቁጥጥር ስር ነው።
በዚህ በለውጥ አሁን ሸሽተው ከሄዱ በኋላ ስብሐት ነጋ እኮ በግልጽ የአድዋ ልጆች አድዋ ሄደው ሊሰሩ ፈለጉ። አድዋ ሄደው invest ሊያደርጉ ሲፈልጉ ከንቲባው እምቢ ይላቸዋል። ለካ እምቢ በል ተብሏል። በኋላ ይመጡና ስብሐትን ያናግሩታል። ክሊኒክ ልንሰራ ፈልገን አላሰራለን ከንቲባው ብለው ይሉታል። እንዴ አድዋ የት እንዳይሄድባችሁ ነው፣ ኑ ይልቁን የእንደርታን መሬት ውረሩ ብለው የእንደርታን ገበሬ ይኸው ከጫፍ እስከ ጫፍ ራያን ድፍን ራያን በሙሉ ከገርዓልታ እስከ ጎልጎል ራያ በሙሉ ራያ ሜዳ በሙሉ ከአድዋ መጥታችሁ ስፈሩ ተብሎ አሁን በመቶ ሺህ የሚቆጠር የእንደርታ ገበሬ የለም እኮ አገር ውስጥ። በመቶ ሺህ የሚቆጠር የራያ መሬት ተወሯል። ይሄ አንድ የሆነ አህዳዊ ስርዓት ነው። By the way ኢትዮጵያን ሲገዛ የነበረው አንድ family ነው፣ የስብሐት ነጋ dynasty ነው። ከዛ ውጭ እኮ ትግራይ ገዛን ወያኔ ገዛን ምናምን የሚባለው ውሸት ነው።
ለነዚህ ጥቂት ሰዎች በጣም ክፉ የሆነ ሀሳብ ይዘው የተነሱ ሰዎች፣ ለዚህ ያበቁን ሰዎች መንገዱ ተከፈተ፣ 4 ኪሎ ገቡ። ይሄ አስተሳሰብ 4 ኪሎ ገባ። ይሄ በጣም የሚያሳዝን ነገር ነው። አሁንም የምናየው የዚያ ውጤት ነው።
ህወሓት ጭምብሉ በተገለጠ ቁጥር ፍንትው ብለው የሚታዩትን ሀገር የማፈራረስ ተግባራት በዘመኑ ሁሉ ሲከውነው ቆይቷል። ኢትዮጵያውያን በብሔር፣ በጎጥ፣ በእምነትና በሰፈር የመለያየት ስራ ደግሞ አጽንኦት ተሰጥቶ ሲሰራ ኖሯል።
ጠባብነትና ትምክተኝነት ስንዋጋ ጠባቦችና ትምክተኞች በህዝብ ስም ቢምሉም ቢገዘቱም የህዝብን መሰረታዊ ጥቅም ማስጠበቅ አይችሉም።
Aristocracy የሚባል የአገዛዝ አይነት አለ፣ ወይም oligarchy። ጥቂቶች የሚመሩት አገዛዝ ይሆንና ይሄ aristocracy ወይም oligarchy ህወሓት የፈጠረችው ግዛት ምን አይነት አገዛዝ ስልቶችን ይከተል ነበር ስንል አንደኛው የተጠቀመው ከፋፍለህ ግዛው ነው።
በዘር ስታስብ፣ በነገራችን ላይ ማንኛውም ሰው በዘር ስታስብ logical መሆን ታቆማለህ፣ ምክንያታዊ መሆን ታቆማለህ፣ ትታወራለህ። ይሄ የአንድ ሰው ደንቆሮነት የሌላው ሰው intelligent ነት ጉዳይ አይደለም። አንዱ ማሰብ ይችላል፣ አንዱ ማሰብ አይችልም በሚል አይደለም። በጣም brilliant የሆኑ ሰዎች በአስተሳሰባቸው፣ በጭንቅላታቸው፣ በ IQ በለው intelligent የሆኑ ሰዎች የዘር በሽታ ከያዛቸው፣ በዘር ማሰብ ከጀመሩ ያ ፋካልቲያቸው የማሰብ ፋካልቲያቸው ይዘጋል።
የኢህአዴግን አርማ ልብ ብለህ እይልህ። ጊሩ የፈብራኪውን ኢንዱስትሪ የሚወክለውን ጥርስ ካየን ጥርሱ ሰባራ ነው። መሰበር ብቻ አይደለም፣ ወገቡ ላይ ለሁለት የተቀመጠለ ነው። ወገቡ ላይ ነው የሆነውም ኢትዮጵያ ላይ ይህ ነው። ምጣኔው ተቀመጠለ፣ የትምህርቱ ስርዓት ወገቡን ተመታ እና በአጠቃላይ ማህበራዊ ህይወታችን፣ አገራዊ እይታችን በሙሉ እንዳልነበረ ነው የሆነው። የስበር ሰውር ጨብሲ ዶክሲ ስርዓት ነው የወያኔ ስርዓት። 27 ዓመት ያሳለፍነው ሀገራዊ ምረት በዚህ አርማው ሰባራ አርማው የተገለጸ ነው።
ለምን ላሉቱ የግፍ ጽዋን ማስጎንጨት ያውቅበታል። የሚራመዱ እግሮችን አኮላሽቷል። የጸና አካልን አርግቦ ወጣትነትን ሰልቧል። ዘር ማጥፋት ከተባለ የብዙዎች ዘር እንዳይቀጥል አድርጓል።
አስበው፣ አንድ ሃይላንድ 20 ሊትር ውሃ እንዲህ ስትነካው የሚያምህ። እኔ አጋጣሚ ይገርማል፣ የፈጣሪ ነው። ቀዳዳ ነበረች። ውሃው ለካ ፈሶ አልቋል። አሁን አንዳንዶቹ መውለድ አይችሉም።
በማህፀኗ እንጨት ልከውባት መቀመጥ ሁሉ የሚሳናት ልጅ ማቃታ ነበረች ቃሊቲ። ይህን ድርጊት ያደረጉት ግን ማዕከላዊ ነው።
እቺ ልጅ አስቧት እንግዲህ ልውለድ የለም መውለዳችንም ወጣት ናት። እሷ ደግሞ ገና በ20ዎች ውስጥ ያለች ልጅ ናት። ሕክምና አላገኘችም። ብዙ ጊዜ በኢንፌክሽን በሽታ ትታወቃለች።
ስነ ልቦናን እየሰለበ የማያቋርጥ እንባን ከዓይናቸው አኑሯል። በዓለም የግፍ ታሪክ ውስጥ በደማቅ ቀይ ቀለም የሚጻፉ ዘግናኝና ሰቆቃ የተሞላባቸው ታሪኮች ከተቆለፉ በሮች ጀርባ ነበሩ።
ሚጥሚጣ በርበሬ ነው ሚጥሚጣ ተጨመረልኝ። እንግዲህ ፌስታል ነው ገባ፣ አይን አለ፣ አፍንጫ አለ፣ አፍ አለ። እሱ ችግር የለውም። የአፍ ብለህ ነው ይሄን ነው አይን ነው በጣም። ከዛ ወዲህ ገባ ስል ትንሽ ትንፋሽ አለች ገባ፣ ፌስታሏ የምትንቀሳቀስበት ማለት ነው። ስል ገባ ሲገባ ምን ውስጤ ገባ ደግሞ ሚጥሚጣው የአፊ ችግር የለውም። ትንፋሽ ነው ያጠረኝ። አይኔ በመኪና አሸዋ ተጭኖ ይመጣና ማታ ትወጣና እንግዲህ አሸዋው ቀዝቃዛ ውሃ ነው ያለው አለ ውስጡ ይገለበጥብሃል። እችን ብቻ ተቀበርክ ማለት ነው።
እዛ ሲገባ እንግዲህ ጅቡ ገና ሲገባ ራሱ እንደዚህ በደረቴ ተስቤ ነው የሚገባው። እዛ ጋር ተወሰድኩኝ። እንግዲህ ከጅብ ጋር እኔ ልምድ የለኝ ወይ ደግሞ አላውቀውም ጅብ ምን እንደሆነ። እዛ ጋር ሲወሰድ እኔ በቃ ራሴን አላወቅኩም። በቃ እኔ የበላኝ ነገር ነው የመሰለኝ።
ሰው በጅብ ያስፈራራ፣ ሰው የገረፈ፣ ሰው የገደለ፣ የዘረፈ በሕግ መጠየቅ አለበት።
ሌላው ቀርቶ አብረውት የነበሩትንና ለስልጣን ያበቁትን ታጋዮች ሳይቀር እንደ ጨው በትኖ የኑሮ ፈተናን እንዲጋፈጡ አድርጓቸዋል።
ከ60,000 በላይ ታጋይ በኢትዮጵያ ሙሉ ተበትኖ ፍጹም የድህነት ኑሮ ውስጥ የሚኖር አለ። በረንዳ ዳሪዎች አሉ። ስጋቸውን እየሸጡ የሚያድሩ ታጋዮች አሉ።
አንዲት ሴት የተናገረችውን አስታውሳለሁ። ሴት ታጋይ ነች። ሶስት ጣቴ ተቆርጧል፣ እድሜ ለእናንተ አባይ ፀሐዬ በስም እየጠቀሰች ነው የምትናገረው። ድሮ ድንጋይ ተንተርሰን ነበረ ስንዋጋ የነበረው። ዛሬ እናንተ ዶላር ትንተራሳላችሁ፣ እኛ ደግሞ መሬት ወድቀናል። እኔ የገዛ ገላዬን ሸጬ ነው የምኖረው። የሚያሳዝኑኝ ወንዶቹ ናቸው አለች።
ሰባት ልጇ በረሃ የሞተባት ሴት ሰባት ልጆቿን አጥታ አንድ ነጠላ ሳትቀይር 27 ዓመት ኖራለች። ንጹህ ውሃ ሳትጠጣ ሴፍቲኔት በወር 12 ኪሎ ስንዴ እየጠበቀች ኖራለች።
በአገዛዝ ዘመኑ ኢትዮጵያዊ ነኝ ማለት ነውርና ከወንጀልም የሚቆጠር ነበር።
ኢትዮጵያን እንደ አገር የጠላህ እንደገና ደግሞ መምራት አትችልም። አሁን የነበረው ሁኔታ ይሄ ነው። የአገር ግንባታ አልነበረም busy የነበሩት፣ የአገር ማፍረስ ላይ ነው። ብሔር ከብሔር ስታናክስ፣ ዘር ከዘር ስታናክስ፣ ሃይማኖት ከሃይማኖት ስታጋጭ፣ ነገ ይሄ time bomb እንደሚፈነዳ እያወቅ እንደዚህ የምታደርግ ከሆነ የአንተ አጀንዳ ይሄን አገር መምራት አይደለም። የአንተ አጀንዳ ይሄ አገር መበተን ነው።
ኢትዮጵያዊ ስሜት የሌላቸው ሰዎች፣ ለኢትዮጵያዊነት ቅድሚያ የማይሰጡ ሰዎች፣ የኔ ዘር የኔ ethnic group ይሄ ካልተደረገለት ያ ካልተደረገለት ኢትዮጵያ ምንም አይደለችም ትፍረስ ከፈለገች የሚል አስተሳሰብ ያላቸው ብዙ ናቸው።
ሀገር ከተባለ ያልተመዘበረ ካዝና የለም። ከታላላቆቹ ሜጋ ፕሮጀክቶች ጀምሮ እስከ ታናናሽ ተቋማት ድረስ በሙስና ሰንሰለት ተቆላልፈው ሲዘርፉና ሲያዘርፉ ሲያከማቹም ኖረዋል። ትግሉ ብዙዎች የሞቱለትና ጥቂቶች ብቻ የበለጸጉበት ነው።
ልጆቻቸው አሜሪካን ሀገር ውስጥ ሜሪላንድ ውስጥ ቤት ገዝተው የናጠጠ ኑሮ ከየት አምጥተው ነው የ100,000 ዶላር መኪና ነው የሚነዱት? እዚህ ስራ የሌላት የሰውየው የሟቹ ጠቅላይ ሚኒስትር ልጅ የ15 ሚሊዮን መኪና ትነዳለች። የ20 መኪና ከየት አምጥተው? እነዚህ ልጆች ስራ የላቸው።
በስሙ የሚነግድበት ሕዝብ ከእርዳታ ሳይወጣ ለዓመታት ኖሯል። ይለብስ ይጎርሰው አጥቶ የበይ ተመልካችም ሆኗል። በአንጻሩ እነሱ ግን ከአገር ቤት አልፈው ዓለም አቀፍ ቱጃርነታቸው የአደባባይ ምስጢር ነበር።
ኢትዮጵያን ለማደናገር ሲፈልጉ ትግራይን ይላሉ። ትግራይ ላይ ተጽዕኖ ሲመጣባቸው አድዋ ስለሆነ ነው ወይ ይሏል። እንደዚህ እየተሸፋፈኑ የመጡ ናቸው። ግን የአድዋንም ህዝብ አይወክሉም። Majority የአድዋ ህዝብ ልክ እንደ እንደርታ ህዝብ ፍጹም ድህነት ውስጥ ያለ ህዝብ ነው። በረሃ ላይ የተገደሉት እኮ ታጋዮች ስብሐት ነጋ high school ይጣላቸው የነበረ ይጣሉት የነበረውን ሁሉ ሳይቀር ገሏል።
መቀሌ ውስጥ አፓርታይድ መንደር የሚባል አለ። አፓርታይድ መንደር ያለው የመቀሌ ህዝብ ነው። አንድ ልናገር የምፈልገው ነገር በጣም የሚያሳዝነው አንዷን ካሬ ሜትር በ35 ሳንቲም ነው የገዙት። በኢትዮጵያ ታሪክ ታይቶ የማይታወቅ። ይህንን ያደረጉት ይሄ ሽያጭ ሲካሄድ እዛው ላይ ቤት ሰርተዋል። የትግራይ ፕሬዚደንት የነበሩት አለቃ ጸጋይ ያሉ፣ የአለቃ ጸጋይ ሚስት ቅዱሳን ነጋ ነች። ቅዱሳን ነጋ የስብሐት ነጋ እህት ነች። ቴዎድሮስ ሀጎስ እዛ ቦታ ላይ ቦታ ሰርተዋል። መሬት በ35 ሳንቲም ገዝተው ቪላ ሰርተዋል። ይሄ ነው የተካሄደው።
ውንብድና ነው፣ ዝርፊያ ነው፣ ይሄው ነው። ባንክ ነው የዘረፉት። አክሱምን ባንክ ለመዝረፍ መጀመሪያ ተሰበሰቡ፣ ዘረፉት። ሌብነታቸው ከዛ ይጀምራል። ከዛ ቀጥለው ጤና ጣቢያውን፣ ድልድዩን፣ የህዝብ ተቋምን፣ ወገኖቻቸውን ገለው even if ሀውዜን ላይ የሰሩት ስራ ያን ድራማ ሰርተው በደርግ አሳበው የህዝብ እንደገና የበለጠ ሸፍቶ ለበለጠ መስዋዕትነት እንዲገባ ያደረጉት የትግራይን ህዝብ እነዚህ ክፉዎች ናቸው።
እነሱ እኮ የገደሉት እኮ ደርግ ኢህአፓ ኢዱ ጋር ከተዋጋ ነው ከሞተ በላይ እነሱ የገደሉት ይበልጣል እኮ። በጣም ብዙ ሰው ገለዋል። ግን ሰማዕታት የሰማዕታት እያሉ የሚያወሩት ወሬ በሙሉ መነገጃ ነው፣ የትግራይን ህዝብ ማደንዘዣ ነው። በእርግጥ የትግራይ ህዝብ ማድረግ ያለበት አሁንም ቢሆን ልጆቹ የት እንደተቀበሩ መጠየቅ አለበት እኮ። ከ15 እስከ 20 ሺህ የትግራይ ልጆች ተሰውተዋል። ለምን ሄደው ተሰዉ፣ የት ተሰዉ መጠየቅ አለበት የትግራይ ህዝብ ልጆቹን። አሁን እንዳትጠይቁ ተብሎ እኮ ተደፍኖ ቁጭ ብሏል። እና ገለው ሐውልት የመስራት ትልቅ ተሰጥኦ አላቸው።
የዲሞክራሲ ስርዓት አለን እንዲባል ምርጫንና የፕሬስ ነጻነትን በተወሰነ መልኩ ፈቅዶ ነበር። ጋዜጠኞችን አስሮ ጨረሳቸው እንጂ።
ኢትዮጵያ በዓለም በጣም ብዙ ጋዜጠኞች ከታሰሩባቸው ሀገራት ቀዳሚ ናት።
ይሄንን የህዝብ ምርጫ እቀበላለሁ ብሎ ያንን እንትን ሲያካሄድ የነበረ መንግስት መሸነፉን ሲያውቅ ወይም ከጠበቀው በላይ ሽንፈት ሲደርስበት ያንን ለመከላከል ወደ ጉልበት ሄደ። ሰው መግደል ጀመረ፣ ሰው ማሰር ጀመረ። ሌላውን ብቻ ሳይሆን እኛን ሁሉ አሰረን አይደለም። ያኔ ምንድነው ግልጽ የሆነው? ይሄ ስርዓት በዛን ጊዜ የነበረው የኢህአዴግ ስርዓት፣ በወያኔ የሚመራው የኢህአዴግ ስርዓት በምንም አይነት እውነተኛ ዴሞክራሲያዊ የሆነ ፖለቲካ እዚህ ሀገር እንዲኖር አይፈቅድም።
97 ከፍተን ጉድ ሆነን ነበር። ከእንግዲህ ወዲያ አይሞከራትም ነው። ከዚያ በኋላ የተደረጉ ምርጫዎች አንዴ 99.6 አሸነፍኩ አለ። ቀጥሎ 100% አሸነፍኩ አለ። ይኸው ለዚህ በቃ ማለት ነው።
ሚዲያዎች እንኳን ያሻቸውን መሳደብ መናገር ቀርቶ ትክክለኛውን ነገር ለመናገርም የታፈኑበት፣ website ኦች block የተደረጉበት፣ conventional media የቴሌቪዥን jam የተደረጉበት፣ አብዛኛው ነገር እስርስር እና ድፍንፍን ያለ civic society በአሳሪ ሕግ የተነሳ መንቀሳቀስ የማይችሉበት፣ ፍትህና ርትዕ የሌለበት።
መብታቸውን በሰላማዊ መንገድ የጠየቁ ሁሉ የጥይት ራት ይሆናሉ።
የአዲስ አበባ ዩኒቨርሲቲ ተማሪዎች ምናልባት እጅግ የሰለጠነ ሰልፍ ስርዓት ያለው ለማለት ነው እና በ block block አድርገው የወያኔን ተንኮል ስለሚያውቁ ሰው በእኛ ስም አስገብቶ መሀላችን ችግር እንዳይፈጠር በሰላማዊ መንገድ ሀሳባችን እንገልጻለን ብለው ሲወጡ ልክ በ block እየወጣ ሁሉም ID አሳይቶ ነው የገባው እና ያንን የተማሪዎች ሰልፍ በጥይት ነው የተቀበለው። ሲጠየቁም ለምን ጥይት ተጠቀማችሁ ሲባሉ የወያኔው ያን ጊዜው አምበል ያለው የ artificial ጥይት ስለሌለን ነው።
የጸጥታ አስከባሪ ኃይሎች በሙሉ በአንድ እዝ ስር ገብተው ተጠሪነታቸው ለጠቅላይ ሚኒስትሩ እንዲሆን ተደርጓል። ከነገ ጀምሮ ለአንድ ወር ሰልፍና ከቤት ውጭ የሚደረግ ህዝባዊ ስብሰባ የተከለከለ መሆኑን በዚህ አጋጣሚ ለማሳወቅ እወዳለሁ። የህዝቡን ውሳኔ በትዕግስትና በጸጋ ለመቀበል ባለመፈለግ ይህን መመሪያ ተላልፎ በሚገኝ ክፍል ላይ የጸጥታ አስከባሪ ኃይሎች ጥብቅ እርምጃ እንዲወስዱ መመሪያ ተላልፏል።
ምሁራንን ሳይቀር እያሳደደና እያፈናቀለ የትምህርት ተቋማት ሳይቀሩ የምሁራን ማፍሪያ ሳይሆን የፓርቲ መፈንጫ እንዲሆኑ ሲያደርግም ቆይቷል።
አሁን ስመለስ ከ20 ምናምን ዓመት በኋላ ስመለስ ያገኘሁት ዩኒቨርሲቲ የሸማቾች ማህበር ነው።
ለዚች ሀገር ፌት በእርሶ ቁጥጥር ስር ስላለን ቅንነቱ እንዳይለየው ብቻ ነው። ምን እንደሚሉኝ አሁን አውቃለሁ ሳይነግሩኝ። ስለዚህ አይንገሩኝ፣ ምንም ነገር አይንገሩኝ።
አትስጠኝ መልስ ያልኩበት ምክንያት በተጭበረበረ መንገድ ሰውየው መልስ መስጠት የፖለቲካ መልስ መስጠት ስለሚችል ነው፣ ስለሚያስመስል ነው። ሁልጊዜ ያስመስላል። እኔ ፖለቲከኛ አይደለሁም። የዚህ ሀገር መፍረስ እየፈረሰ ነው ብዬ ስለማምን ያ የሚያሳስበኝ አንድ ተራ የዋህ ተቆርቋሪ የሀገር ተቆርቋሪ ኢትዮጵያዊ ነኝ።
አንደኛው የሀገር ውስጥ ደህንነት ኃላፊ የነበረው አክሱም ዩኒቨርሲቲ ነው የሚያስተምረው። ይሄ ሰውዬ ሌባ ተብሎ በሙስና 5 ዓመት ተፈርዶበት ነበር። በጣም አክሱም ውስጥ ቤት አለው። ይሄ ሰውዬ ላለፉት 20 ምናምን ዓመታት በደህንነቱ ሲሰራ ሰው ሲገድል፣ ሲያፍን፣ ሲያሰቃይ ነው የኖረው። ዩኒቨርሲቲ ውስጥ ገብቶ ምንድን ነው ለወጣቱ የሚያስተምረው?
ሁሉም የክፋት ጥንስስ በዚች ሀገር ላይ ተሞክሯል። ሰው ተገሏል፣ ታስሯል፣ የግፍ ጽዋንም ተጎንጭቷል። ሀገር ታሪኳ ጠልሽቷል። ተቋማት ተመዝብረዋል። የጥቂቶች ካዝና ሞልቶ የብዙዎች ወና ሆኗል። በአንድነት ቀለም ያጌጠ ሕዝቧ በመለያየት ሴራ በጥርጣሬ እንዲታይ ተደርጓል። የሚስማሙትን እያፋታ አንድ የሆኑትን እያቋሰለ የሴራ ፖለቲካ በሕዝቦች መሃል ሲከውንም ቆይቷል። ጽዋው ሞልቶ እስኪገነፍል ድረስ የሆነው ይህ ነው።
ህወሓት ብቻ ነው ይችን ሀገር ሊመራና ሊያስተዳድር ይችላል ብለው ስልጣን መመለሻ መንገድ ነበረች። ግን የእነሱን ስልጣን ማክተሚያ ሆኗል።
ለውጡ እውን ሲሆን የስልጣን ሽግግሩ ሰላማዊ ነበር።
ኢትዮጵያ ኢትዮጵያ ኢትዮጵያ።
ህዝብ ውስጥ የሚብላሉ ሀሳቦች እንደ ልብ መንሸራሸር እንደሚችሉ ተስፋን የፈነጠቀም፣ በጥቂት ጊዜያት ውስጥም ከጫፍ ጫፍ ድጋፍን ያገኘም።
ኢትዮጵያውያን እንዲህ ለፍቅር፣ ለይቅርታ፣ ለአንድነት፣ ለመደመር ተሰባስበው ማየት ምን ያህል ተስፋ እንዳጫረብኝ ስነግራችሁ ታላቅ ክብርና ከፍተኛ ደስታ እየተሰማኝ
ሰላም ሰላም እናቴ የኔ ማራኪ ዘና በይ አረፍ በይ እስኪ ዳር እስከ ዳር ተዋበ ተገኝቷል ዛሬ ውድ ሀሳብ ፍቅር ያነገበ። አቤት አቤት ብለናል ተደምረናል በይቅርታ ጎዳና ብርሃን አይተናል።
ህወሓት ይህ አካሄድ አልተመቸውም። አገሪቱን መበጥበጥ፣ ማመስና ህዝቦቿን እርስ በርስ ማጋጨት አሁን ሊሰራበት የሚገባ ነገር መሆኑን አምኗል። መሪዋን የመግደል ሙከራ ከማድረግ ጀምሮ ህዝቦችን እስከ ማፈናቀል የሚደርሱ የሴራ ጥንስሶችን አከናውኗል።
ኢትዮጵያውያን ተደምረው በፍቅር በይቅርታ በኢትዮጵያ ሰማይ ላይ ፍቅር እንዲዘንብ ያደረጉበት ዕለት ቢሆንም ይህን የማይፈልጉ ኃይላት በተጠና በታቀደ መልኩ ሙያን ታግዘው ይህን ደማቅ ስነ ስርዓት ለማደፍረስ፣ ለማበላሸት፣ የሰው ሕይወት ለመቅጠፍ፣ ደም ለማፍሰስ ከፍተኛ ጥረት አድርገዋል። አጠቃላይ ዓላማቸው የጨነገፈ፣ ያልተሳካ፣ የከሰረ፣ የወደቀ ቢሆንም ጥቂት ኢትዮጵያውያን እንዲጎዱ ሆኗል።
ከመስቀል አደባባይ እስከ ጉጂ፣ ከጌዲዮ እስከ ቡራዩ፣ ከታላላቅ የሥራ ኃላፊዎች እስከ ተወዳጅ የኪነ ጥበብ ሰዎች፣ ከቤተ እምነት እስከ ከተሞችን ማጥፋት ድረስ የዘለቀ ሀገርን የመበጥበጥ ሕዝቦቿንም የማናቆር ሥራ እየሠራ ለውጡን ለማደናቀፍ ያልፈነቀለው ድንጋይ ያልቆፈረው ጉድጓድም የለም።
ረስቷቸው ነበር የኢትዮጵያ ሕዝብ። ያን ሁሉ በደል ሰርተው የእነሱን ኃጢአት፣ ሁሉም ኢህአዴግ ውስጥ የነበሩትንም ሰዎች የሰሩትን ኃጢአት፣ በደል፣ ግፍ፣ ግድያና ስርቆት እንግዲህ የአዲስ የመጡት ጠቅላይ ሚኒስትር ይቅርታ ጠይቀው የእነሱን ኃጢአት ተሸክመው ይቅርታ ካሉ በኋላ ሰውም ያንን ተቀብሎ በይቅርታ መንፈስ መኖር ከቀጠለ በኋላ እንግዲህ ያው ደም ስላለባቸው ደማቸው ያስተኛቸውም ስርቆታቸውም አለ። እንግዲህ ወደ ጥፋት ነው የገቡት። ወደ ነበሩበት ወደዛ አስከፊ ስርዓት ለመመለስ እንግዲህ ጉድጓድ መቆፈር ጀመሩ። ጦር አደራጀን አሉ፣ ኃይል እንትን አደረግን አሉ፣ ምርጫ አሉ፣ ገንዘብ መቀየር ተከተለ። ኢትዮጵያ ውስጥ በየክልሉ የሚነሱ የነበሩ ግጭቶች ከሀጫሉ ግድያ ጀርባ እነዚህ ሁሉ ነገሮች ላይ እጃቸው ነበረበት።
መስጊድ አይፈሩም፣ መስጊድ አያከብሩም፣ ቤተክርስቲያን አይፈሩም፣ ቤተክርስቲያን አያከብሩም። የሃይማኖት ተቋማት እንዴት በዛ ስርዓት እንደተደፈሩ ሁሉም የየእምነቱ ተከታይ ያውቀዋል። ጫማ ተደርጎ የማይገባባቸውን የእምነት ቦታዎች እነሱ ክላሹን ይዞ ይገባል እንኳን ካስፈለገ፣ ጫማ አይደለም።
እስካሁን ድረስ ኢትዮጵያን 27 ዓመት፣ ትግራይን 46 ዓመት እያደማ ደሟን እንደ መዥገር እየመጠጠ እስካሁን ህፃናቶቹን የልጅ ልጆቹን እንደገና ለዳግም ጦርነት ለዳግም ፍልሰት እያዘጋጀ ነው ያለው።
ሁሉም የትዕግስትን ጫፍ ይጠይቃሉ። የኢትዮጵያ መንግስትም ያደረገው ይህንን ነው። ለሀገር የሚጠቅሙ ተግባራትን እያከናወነ ለትውልድ የሚተርፉ ስራዎችንም በአጭር ጊዜ እየሰራ የሀገርን መልካም ገጽታ የመገንባት ስራውን ቀንና ሌሊት እያከናወነ ነበር።
ኢትዮጵያ ኢትዮጵያ ኢትዮጵያ።
ዓለም አቀፉ ማህበረሰብ ድሮም ተኝቶልን አያውቅም። ምዕራባውያኑ በኢትዮጵያ ጉዳት ከጠላቶቿ ጎን ሲሰለፉ ይህ የመጀመሪያቸው አይደለም። ኢትዮጵያ በሶማሌ ስትወረር ከዚያድ ባሬ ጎን ተሰልፈው ሲረዷቸው ነበር። ሀገራችን በከፋ የእርስ በርስ ጦርነት ውስጥ በነበረችበት ጊዜ ለወያኔና ለበርካታ አማጽያን ትጥቅ የሚያቀርቡት ምዕራባውያኑ ነበሩ። የህወሓት አመራሮች ከምስረታቸው ጀምሮ በትግራይ ህዝብ ደም ሕይወታቸውን ሲያራዝሙ ቆይተዋል።
ሰው ሰውን የሚያርድበት ድርጅት ነው ያየሁት። ወንድም ወንድሙን በአንድ ቋንቋ የሚናገር ከነ ህይወቱ የሚቀብርበት ድርጅት ነው TPLF ማለት። ፍጹም ጸረ ዲሞክራሲያዊ የሆነ ድርጅት ነው። አረመኔ ድርጅት ነው። በምክንያት ትንሽ ታዋቂነት ካለ፣ ተወዳጅ ከሆንክ፣ ምሁር ከሆንክ ማትኖርበት ድርጅት ነው።
ትላንት በረሃብ በችግርና በሰቆቃ ውስጥ ሳለ ዞር ብለው ያላዩትን ህዝብ ዛሬ ማጣፊያው ሲያጥራቸው መሸሸጊያ አድርገውታል።
ትግራይ ህዝብ የማይገባውን ያገኘው በልጆቹ ልጆቹን አጥቶ የታገለለትን ትግል ተቀምቶ ትግራይ መከራ ውስጥ ትገኛለች።
አሁንም ልጆቹን ከፊት እያሰለፈ ሕይወታቸውን ከማራዘም ጎን ለጎን ታሪኩን ለማጠልሸትም ከኢትዮጵያ ለመነጠል እየሰሩ መሆናቸውንም በአደባባይ በኩራት እየደሰኮሩ ይገኛሉ።
ኢትዮጵያ ዝተዋረደት ሃገር እያ።
ኢትዮጵያ የተዋረደች ሀገር ናት።
ኢትዮጵያ መምሰሊት ሃገር እያ።
ኢትዮጵያ የረከሰች ሀገር ናት።
ኢትዮጵያዊነት ባዕሉ ንባዕሉ ዘጥፍአ ተንከሲስ ዝኾነ መንነት።
ኢትዮጵያዊነት ራሱን በራሱ ያጠፋ ተንከሲስ የሆነ ማንነት ነው።
ነፃ ኢና ካብ ብሕዚ ንሕና ከም ህዝቢ።
ነፃ ነን እኛ ካሁን በኋላ።
ትግራዋይ ነፃ ኢኻ ካብ ብሕዚ። ሸኽሚ የብልካ፣ ግዛዕ የብልካ።
ትግራዋይ ከሸክም ነፃ ነህ ካሁን በኋላ።
ኩላኻ ትግራዋይ ኣብ ሙሉእ ዓለም ዘለኻ ናይ ባዕልኻ ቤተክርስትያን መስርት።
ሁሉም ትግራዋይ በሙሉ የራስን ቤተ እምነት መስረት።
ምስ ኢትዮጵያውያን ዝበሃል ቤተክርስትያን ከይህልወካ።
ኢትዮጵያውያን የሚሄዱበት ቤተ ክርስቲያን እንዳትሄዱ።
ካብ ቤተክርስትያናት ናይ ኢትዮጵያውያን ዝበሃል ዓርስኻ ኣግልል።
ኢትዮጵያውያን ከሚሄዱበት ቤተ ክርስቲያን ራስን አግልል።
ኣብዛ ካሕዳም ዝኾነት ኦርቶዶክስ ኢትዮጵያ ትበሃል ቤተክርስትያን ኣቕሽቲ ዘለኹም ብምሉእኹም ውፁ ካብኡ።
ከዛች ከሃዲ ከሆነች ኦርቶዶክስ ቤተ ክርስቲያን ራስን አግልል። ትግሬ ቄስ አገልጋዮች የራሳችሁን የተጋሩ ቤተ ክርስቲያን መስርቱ።
ሓዳር ተሃልይዋ ምሳኻ ወይ እንተሃልይዎ ምሳኺ ወይ ወሊድኩም እንድሕር ኮይንኩም ኣባርዎ ካብ ገዛኹም።
ከኢትዮጵያውያን ጋር የተጋባችሁ የተዋለዳችሁ ተፋቱ፣ ከቤት አባሩት ወይም አባሯት።
እቲ ዓብዪ ዓወት እሱ እዩ by the way ናይዚ ቃልሲ እዚ።
ኢትዮጵያዊ የሚባል ማንነት ማራገፋችንን ነው ከዚህ ጦርነት ትልቁ ድላችን።
ኢትዮጵያ bye bye ድሕሪ እዚ።
ኢትዮጵያ bye bye ካሁን በኋላ።
የህወሀት አመራሮች ከምስረታቸው ጀምሮ በትግራይ ህዝብ ደም ህይወታቸውን ሲያራዝሙ ቆይተዋል። ልጆቻቸውን በተንደላቀቀና ምቹ በሆነ መልኩ እያሳደጉና እያስተማሩ የድሃውን ልጅ ወደ ጦርነት እሳት ለመማገድ አያመነቱም።
ህጻናቶች ወስደው እያስተማሩ፣ ህጻናቶቹን ወስደው እያለማመዱ ነው። በደርግ ጦርነትም ሲያደርጉት እንደነበሩ ራሳቸው ይመሰክራሉ። ስለዚህ እነዚህ ሰዎች ልምድ አላቸው። ህጻናቶቹን የመግደል፣ የራሳቸው ልጆች ውጭ ሀገር እያስተማሩ፣ የራሳቸውን ልጆች በተንደላቀቀ ኑሮ እያስኖሩ፣ ሌላው ድሃውን የትግራይ ህዝብ፣ ሌላው ድሃውን የትግራይ ተወላጅ ለጦርነት እየማገዱ እነሱ ለስልጣን እንዳበቃቸው በግልጽ ይናገራሉ።
ህዝቡ አሁን ላይ ቆም ብሎ ማሰቢያ ጊዜው ነው። ልጆቹን የገበረለት ትግል ውጤቱ ጭቆናና መገፋት ነበር። ዛሬም ያ እንደማይደገም መተማመኛ የለውም።